እንደሆነ ግን ታውቂያለሽ።
አውቃለሁ። እኔ በቃ እንትን አይደለም አልሄድም፣ ተመልሼ
ቅስፈት ውስጥ ወደኋላ ወደፊት የማይል ውሳኔ መወሰንህ ብሩኬ በጣም ገርሞኛል። በስመ አብ።
ትሄዳለህ። ከዛ እኔ እዚህ ሆኜ እሸኘዋለሁ። ከዛ እኔ የትም
ፈጣሪ ፍቃዱ ሆኖ ቢቀር እኛም ደስ ነው የሚለን፣ ግን ደግሞ ካልሆነም ሀይሚዬ ጥሩ ሀሳብ ነው ያደረግሽው። እኔም እንዲህ ነው ያልኩት።
ፓስፖርት የለ ቢኖርሽ እኮ ይሄን ነገር እኔ ይፈጣጠር ነበረ።
ለሽም አውጣላታ፣ ምን ችግር አለው? አሁን በኦንላይን አይደል ሁሉ ነገር የሚያልቀው? ኦንላይን አውጣላት።
አልቻልኩም፣ አልቻልኩም። የምር እኔ እዛ ምንም እዛ መሆንበት ምንም ምክንያት የለም።
እሱ አልቻለችም ሀይሚዬ፣ አንተስ እንዴት አስችሎ ልትሄድ አስበህ ነበረ? ግን ማለት ነው ሳስበው ማለት ነው።
እንዴ እኔ አንድም እኮ እዛ የቆየሁት
ጥልቅ ፍቅር እንደዚህ አንድ አመት ሙሉ ስትንከባከባት ቆይታ አሁን ጥላ ስትሄድ ምን ይሰማታል?
እኔ በቃ ሳወራ አድራለሁ እንጂ እኔ ምንም ዝም አልልም።
እኔንም ተረጅኝ እሺ።
ይቅር ምንም መረዳት የሚባል ነገር የለም። ወይ ይዘሃት ሄድ ወይ ደግሞ የሆነ ነገር ፍጠር።
ረዳ ቀርቼ አይደለም በቃ እኔ የትም አልሄድም። አዲስ አበባ ማን እዛ ምን አሁን ምን ቀረኝ ብዬ ነው።
ብሩኬን ብላ እንደሄደች የተደበቀ ሚስጥሯንም እያወጣች ነው ሀይሚዬ ማለት ነው። ቡታጅራ ደግሞ እንግዲህ ስንት ሰው እንዳላት
እሆናለሁ በቃ
እንደዛ አይሆንም። አይሆንም ብዙ ነገር ዘመ
አይሆንም ማለት እንዴ
በዚህ እድሜዋ አንተ የሌለህበት ምን ቤት ኪራይ ያስገፈገፋት የአባቷ ቤት እያለ፣ እኔም እንደዛ ነው ያልኩት። አባቷ ቤት ነው መሆን ያለባት። በዛ ላይ ስንት ሰው እንደሚፈልጋት
አውቃለሁ።
እና ታዲያ
ይቀራላ፣ ጥንቅር ይበል ከኔ ይበልጣል።
እውነት ነው። ሁሉም ነገር ጤና ሲኖር ነው ሁሉም ነገር ገንዘብም ሀብትም ሁሉም። እውነትሽ ነው ሀይሚዬ። ብዙውን ነገር እንግዲህ ጣል አድርገው ሰው ቡታጅራ ገብታለች። ቡታጅራ እኔም እንደዛ ነው ያልኩት። ቤተሰብ ያያችሁ እኔ ያልኩት ነገር ምክንያቱም እንደዛ ባዶ ጣራ ተከራይታ ብሩክ የለ ማን የለ ስንት አመት ሙሉ ሲንከባከባት የኖረ ሌላ ጓደኛ የላት እንዴት ብላ ነው የምትቋቋመው እንዴ? ምንም ቢሆን ምን ቤተሰብ ይሻላል። ምንም ቢሆን። ሰላም ጤና ይስጥልን። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እኔ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ። Record ነው የማደርገው። ጉንፋን ይዞኛል ቤተሰብ፣ በጣም ይቅርታ ለድምጼ። እንግዲህ መብራት የለም ማታ መብራት አላልኩም፣ በስማም network data ተቋርጦ ካርድ አልተሞላም እና ምንም ያየሁት መረጃ የለኝም። ግን በዚች ነገር ላይ ማታ እናገራለሁ ብዬ ሀሳብ ሰጣለሁ ነገ ብዬ ቪዲዮ ሰርቼ አድሬ ጠዋት ነው የሰራሁት። ግን መብራት ጠፋ፣ እንትን ጠፋብኝ፣ ኔትወርክ ጠፋብኝ፣ ሳይለቀቅ ቀረ። በኋላ ነው የምለቀው። በኋላ ስለቀው ሌላ አዳዲስ መረጃዎች እስካሁን ተለቀው ሊኖሩ ስለሚችሉ ቤተሰብ ግር እንዳይላቸው ስለዚህ ቪዲዮ ነው ሀሳብ የምሰጠው ማለት ነው። እንግዲህ ሀይሚዬ ቡታጅራ በመሄዷ አሪፍ ውሳኔ ነው፣ አሪፍ ውሳኔ ነው። ብሩኬም ደስተኛ አይደለም። እውነት ነው። እውነት እዚህ ምን ትሰራለች? ቤት ተከራይታ ትምህርት ቤት ክፍያ አለ። የፈለገ ነገር እሱ ብር ቢልክላትም ምንም ጥቅም የለውም። እዚህ ጋር አንደኛ እሱ ነበር ብርታቷ እንድትሰራም ደስታ ምንም የሚኖራት። ያው ነገረ ስራዋ ሁሉ ነገርም ቢያናድድም በአንድ በኩል ደግሞ የስራው ባህሪ ነው እንደዚህ አይነት ነገር እንዲህ ያደረጋት። ስለዚህ ያው ብሩኬ ብትረዳት እና ብትቀር በጣም ብዙዎቻችንን ደስ የሚለን በጣም ከምንል በላይ ያው እየለመንህም እየተለማመጥንህም አለን። ያው ብዙዎቹን ታያለህ መቼስ ቲክቶክ ላይ ሳይቀር በየዩቱባችንም በየኢንስታግራማችንም በቴሌግራም ሳይቀር ብዙ ነገር እየተላከለት ነው። ያው ሁሉን ነገር አያይም እንጂ እሱ ቢያየው ኖሮ በጣም ጥሩ ነበር። ወንድሙ ግን አንዳንዴ ያህል ሀብ እንግዲህ ሀብና ሙሽዬ እንግዲህ ሙሽዬ እንኳን ያሳምናታል፣ ምንም አትለውም። ሙሽዬ እንኳን እኔ እንጃ እንትን አለም ያው ልጅ ለእናቱ አይደል እናት ለልጁ አይደል የምታደላው እና ያኔ ያሳምናታል። እሺ ነው የምትለው እሷ ማለት ነው። ግን ሀይሚዬና ሀብ ሆነው ቢያስቀሩት ስደት ምን እንደሆነ እንግዲህ ያውቃሉ። በትንሹ መቼስ የ social media ተጠቃሚ ናቸው። ስንት ወንድሞቻችን እያዩ ነው እየተሰቃዩ እና ከሱ አንጻር ሀብና ሀይሚ ያስቀሩታል ብዬ አስባለሁ። እንግዲህ ሙሽዬ ምን እንደምትል አናቅም፣ የምናውቀው ነገር የለም። ምናልባት ሊያሳምናት ይችላል። ሙሽዬ ጋር ያኔ ታስቀረዋለች ብዬ አላስብም። እኔ እሷን ማለት ነው ያሳምናታል። ምናልባት ሀብንም ያው በጣም ስለሚያከብረው ታላቁም ስለሆነ እንደገናም ደግሞ ሀይሚዬም እንዲህ እያለቀሰች ሀብ ሂድ ይለዋል ብዬ እኔ በፍጹም አላስብም። በእርግጥ አናቅም ስለ ስራው ምን አውቀሽ ነው አሁን አንቺ ምን ይስራ ምን ይስራ ብላችሁኛል ቤተሰብ አናቅም። ግን ዱባይ ላይ የሚሰራውን ስራ እያየናቸው ነው። Company ያሉ ልጆችም አሉ። በጣም አለ የተባለ company የሚሰሩ ስራ አለ። ምንም ያን ያክል አይደለም ደሞዙ ማለት ነው። ኢትዮጵያ ሄዶ ሲመነዘር ምንም ያን ያክል አይደለም፣ ምንም ማለት ነው። ትርፉ ስቃይ ነው፣ ስቃይና መቃጠል ነው።
ቸኮሌት ፋብሪካም በሉት ምንም በሉት እንግዲህ አውሮፕላን አብራሪ ከሆነ እሱ ሊያዋጣው ይችላል። በቃ እሱ ጥሩ ክፍያ ነው። ከዛ ውጭ ግን ማለት ነው ይሄ የሆቴልም ኃላፊ በሉት ምንም ነርስም በሉት ምንም ክፍያው ያን ያክል አይደለም ወደ ኢትዮጵያ ሲመነዘር ማለት ነው። እና ለዛ ነው ማለት እኔ አሁን ማዳም ቤት ስላለው ሳይሆን ሌላ ብዙ የምናውቃቸው ልጆች አሉ እኮ social media ላይ ብዙ ብዙ ቦታ የሚንቀሳቀሱ አሉ። ግን አንዴ ከኢትዮጵያ ወደዚህ ስለመጡ ኢትዮጵያም ሄደው ምን ኑሮ መኖር ስለሚያቅታቸው እዚሁ ተመሳስለው መኖርን ይመርጣሉ። ገባችሁ? እና ብሩኬ ደግሞ ኢትዮጵያ ላይ ሁሉ ነገር ገብቷቸዋል። በ calculate እየኖሩ ነው። የተሻለ ነገር ለመፍጠር መጣር ነው እንጂ ይሄ ወደዚህ ሀገር ይሻላል ብሎ ሪሞቭ ማድረጉ እኔ ያን ያክል ጠቃሚ ነው ብዬ አላስብም። ብዙ እህቶቹ ናቸው ደግሞ ማንም ይምጣ ብሎ የደገፈ ሰው የለም። እንግዲህ በብዛት ስደተኞች ናቸው የነ ብሩኬ ደጋፊዎች ማለት ነው። እና ሁሉም ስደት ምንም ጥቅም እንደሌለው ነው። ደግሞ ጥቅም የለውም፣ የምሬን ነው። በዛ ላይ አሁን ለየትኛው ጊዜ ለየትኛው ጊዜ ለየትኛው ጊዜ በየቦታው እኮ አሁን ጥሩ አይደለም። በየቦታው ብጥብጥ ነው ምናምን ምናምን። ወደፊት ደግሞ ምን እንደሚፈጠር አይታወቅም። ስለዚህ ምንም ይሁን ምን በተገኘው ነገር እንደዚህ ዘና እያሉ ቤተሰቦቻቸውን እያዩ ዛሬ አሁን ብትናፍቀው እናቱ ጋር ሄደ ቡታጅራ። ግን እዛ ቢሆን ማንም ቢናፍቀው በዓልን እንደዚህ መሸብረቅ ማማር ምናምን የለም። እንዴት አስቦት እንደሆነ አላውቅም። በእርግጥ ብሩኬ ከሀይሚ ጋር የተለያየ መስሎት ነው። አዎ በእርግጥ እኔ እሱን እደግፈዋለሁ። ለምን እኔም ደርሶብኝ ስላየሁት እደግፍለታለሁ። ምክንያቱም የሆነ ነገራችሁን ስታጡት በቃ ማምለጫ ነገር ነው የምትፈልጉት። እውነት እኔ እንደዛ አምልጬ መጣሁ፣ ይኸው እዚህ ነው በቃ። እና እኔ ብሩኬም ስህተት አለበት ብዬ አላስብም። ግን ካሁን በኋላ እንደዚህ አይነት ነገሮች እንዳይፈጠሩ በቃ ሀይሚንም ነግርሃት ተግባብታችሁ ተከባብራችሁ በቃ አለ አይደል ስንት ቪዲዮ የሚሰራ ሌላ ሌላ ነገር እየሰራችሁ ተከባብራችሁ ፍቅራችሁን እንደዚህ ደግሞ መራራቅ በጣም ደስ ይላል። ከተራራቁ በኋላ ምን አይነት ፍቅር እንደጨመሩ በኢየሱስም ከመጀመሪያው ራሱ ብሩኬ እንዲህ አይነት ፍቅር ሀይሚ ብታሳየው oh my God በጣም ነው የሚወዳት። በሱ ላይ ደግሞ ይጨምርላት ነበር። እና ሀይሚዬ አሁን ላይ ነቅታለች። ሮዚ ቀሰቀሰቻት። የመሬን ነው። ማን ይሆን የላካት ግን? ሀሰን ነው የላካት? ማሂ ነው ማሂናት የሆነ ሰው ልኳት ነው። ብቻ ግን በጣም ጥሩ ነው ያደረገችው ሮዚ በዚህ አጋጣሚ ማለት ነው። ምክንያቱም ሀይሚ እንዲህ እንድትመለስ ሆናለች። ሀይሚ ከዚህ በኋላ ራሱ በጣም ብዙ ነገር ትማራለች። በጣም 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 ብሩክም ለውሳኔዎቹ ምን ዋጋን ለውሳኔዎቹ በችኮላ የወሰናቸው ውሳኔ ዋጋ አስከፍለውታል። ያ ነገር ሁሉ ያስተምራቸዋል። እኛም ብቻ አይደለም ያስተማሩ ማለት ነው ውድ ቤተሰቦቼ። እና እንግዲህ ቸር ወሬ ያሰማን። እኔ ሀብ ያስቀረዋል ብዬ ሀሳብ አለኝ። የሀይሚ ቡታጅራ መሄድ ለሁሉም surprise ነው የሆነበት። እኔ ግን ልቤ ነግሮ ነበር። በቃ ቡታጅራ ሄዳ አሁን በቃ ቡርኬን ትለምነዋለች ከሙሽዬ ጋር ሆና ምናምን ብዬ አሰብኩትና ደግሞ ያልተረጋገጠ ወሬ ማውራት ምናምን ብዬ በራሴ ነው ያሰብኩት። ግን ጭንቅላቴ ላይ መጥቶልኝም በቃ ሀይሚ እንደምትሄድ ማለት ነው። በቃ የሆነ ሄደች ሄደች የሚል ልቦናዬ ላይ መጥቶልኝ ላወራ አሰብኩና ባትሄድስ ደግሞ ብዬ ፈራው እና ግን ያቀድኩት ነገር ሲሆን እንዴት ደስ እንዳለኝ በስማ መሄዷ በጣም ጥሩ ነው በነገራችን ላይ ማለት ነው። እና ውሳኔዋ ራሱ የሷ በጣም አሪፍ ነው ውሳኔዋ ማለት ነው። ምክንያቱም የማይቀር ከሆነ እንግዲህ ለምናው ለምናው የማይቀር ከሆነ አሪፍ ውሳኔ ነው ወሰደችው። ቤተሰቦቿ ጋር እንዴ ምን አጨናነቃት በቤት ኪራይ ለምን ብላ እዛ ካሉት ቡታጅራ ካሉት ጋር ትሰራለች። በቃ ስራዋን ማቆም የለባትም፣ መስራት አለባት፣ መጠንከር አለባት፣ ከሚዲያ መጥፋት የለባትም። በቃ ሰው ይወዳታል። ብዙ ሰው አለ እሷን የሚወድ በእሷ የሚታመም ስንት ሰው አለ። ስለዚህ ብሩክ ሄደ ተብሎ ከሚዲያ መቅረት በፍጹም የለባትም። በአንድ ሀሳብ የቤት ኪራይ ደረሰብኝ፣ የትምህርት ደረሰብኝ ሳትል የትምህርት ቤቷ እንኳን እንደዛ ቢሆን ይሄ አመት ጨርሳ ሪሙቭ ማድረግ ትችላለች፣ በኦንላይን መማር ትችላለች። አባቷ ገብቶን የተሻለ ነው። ምክንያቱም ምንም ማድረግ አይቻልማ። ሲሆን ሲሆን እግዚአብሔር አምላክ ብሩኬን ልቡን ያራራላት። በቃ እኛም ፍላጎታችን እሱ ነው። የሁላችንም audience ፍላጎታችን ብሩኬ እንዳይሄድ ነው በፍጹም። በተለይ አሁን ላይ በጣም የሚያባብል ፍቅር ነው እየሰጣት ያሉት፣ እሷም እየሰጠችው ያለችው። በጣም እኔ አልቻልኩም ማለት በጣም ነው የተገረምኩት። እግዚአብሔርን በስመ አብ የቻለችው ፍቅሯን ሁሉ እንደዚህ በሚዲያ ወጣ ተናግራ ብሩኬ ከሄድክ በጣም ነው የምናዝነው። እውነት እኔ እንጃ እስከዛሬ ሁሉ ለሴት ልጅ ያለ ክብር ውሸት ነው ብዬ ነው የማስበው ማለት ነው። ግን እኔ ይሄ ፍጻሜ እስኪያልቅ ድረስ ለብሩኬ ምንም አይነት ሀሳብ አልሰጥም ማለት ግን ረግጧት ከሄደ በስማም እኔ ሰው አላምንም። በቃ ሰው የሚባል ወንድ የሚባል ነገር አላምንም። ብሩኬን እኔ ለሴት ልጅ ያለው አመለካከት እስከ ጥግ ነው የምወደው፣ የምወደውም በዛ ነው። ግን የፈለገ ነገር በደል ይኖራል፣ ይቅርታ የሚባል ነገር አለ። የይቅርታ ልብ እንዳለ ደግሞ ብሩክን እናውቃለን። ይቅርታዋን ተቀብለክ ከዚህ በኋላ ነገሮች ሁሉ እንዳይደገሙ ማስተካከል ትችላለህ። ይሄ የገንዘብ ነው፣ የህይወት ጉዳይ አይደለም። ይሄ ያለቀ ጉዳይ እንዲላርገው በእርግጥ ይከብዳል። ግን ደግሞ እዚህ ጋር በቃ እዚህ ደረጃ ላይ እንድደርሱ የሆናችሁበትን መጀመሪያችሁን ማሰብ አለባችሁ እና እግዚአብሔር ፍቃዱ ከሆነ ከሀይሚ ጋርም ጥሩ ደረጃ ደርሳለክ። ስለዚህ እኔ እንደዛ ብዬ ነው የማስበው። ሀይሚዬ በጣም ነው ያሳዘነች ትናንት። ደርሰህ የምትደሰትበት ጊዜ ሊደርስ ይችላል ከሀይሚዬ ጋር ሆነ ማንም የእውነተኛ ፍቅር ያጣ ሰው አለ። ስለዚህ እናንተ ደግሞ በጣም ተመጣጣኝ ናችሁ። ባትለያዩ ህዝብ በጣም ነው የሚወዳችሁ። ለእናንተ ብሎ ብዙ መስዋዕትነት እየከፈለ ነው። ብትቸገሩ እንኳን ይረዷችኋል። ስለዚህ እንደኔ ለኔ ብሩክ እባክህን እያልን እኛ እየለመን ነው፣ እየተማጸንህ ነው። እና እስኪ ለማንኛውም ቤተሰብ መልካም ቸር ወሬ ያሰማን ማለት ነው። ውድ ቤተሰቦቼ አዲስ ነገር ተለቆ ሊሆን ይችላል። እኔ ግን ይሄንን ቪዲዮ ስሰራው ጠዋት ነው የሰራሁት። ኔትወርክ ጠፍቶብኝ ነው ያለቀኩት። አመሰግናለሁ ውድ ቤተሰቦቼ በጣም በጣም ከምላችሁ በላይ ማለት ነው። ፈጣሪ ብሩኬን ልቡን ያራራልን ያራራልን ነው የምለው። አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።